እኔ ያሳለፍኩት ስቃይ በቤታችሁ ይግባ። የኔን case የሸፋፈናችሁ ሰዎች በሙሉ።
ንጹህ 50,000 ድርሃም አንስታ ረዋንዬ ስጥት ያደረጉብሽ እንዳትከሻቸው። ሽንት ቤት ውስጥ ገላሽን ስታጠቢ ራቁትሽን ቀረጹሽ።
ተመልከቱ በዚህ እድሜያቸው።
ሁሌም የምወዳት አባባል የተሰጠንን ብናውቅ የጎደለን የለም፣ ሙሉነትን ብናገኘው።
ከመሞቷ በላይ አሟሟቷ የአካባቢውን ሕዝብ አስደንግጧል። ትግራይ ውስጥ የተደረገ አንድ ግድያ ነው።
ዛሬ ሰው እናት አባቱን የሚያሰቃይ ዞር ብሎ የማያይ አላህ ይጠብቀን። ወላሂ።
የኢትዮጵያ አየር መንገድ ሰራተኞች ሶላት እንደሚከለከሉ ተገለጸ።
በኢሳት ላይ እጅግ በጣም ያልተጠበቀ መረጃ ከትግራይ ክልል ተሰምቷል። ሂጃብ ለብሶ መማር በትምህርት ቤቶች ውስጥ መከልከሉ ነው የተሰማው።
فمن شرح الله صدره للإسلام فهو على نور من ربه።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ውድና የተከበራችሁ ቻናል ተከታታዮች፣ ባላችሁበት የአላህ ሰላም እዝነት ረድኤት ቸርነት ያለው ኢንሻአላህ። ዛሬም ከመገ እንደተመለከታችሁት የተለያዩ ቪዲዮዎችን ይዤላችሁ ቀርቤያለሁ ኢንሻአላህ። እነዚህን ቪዲዮዎች በጋራ እንመለከታለን። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ነባሮች ቻናል ቅመም like like እያደረጋችሁ ሀሳብና አስተያየታችሁን ይስጣችሁ። እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ ኢንሻአላህ። ዛሬ اليوم الجمعة ከመሸም ቢሆን የምለቅላችሁ በነቢያችን ላይ ሰለዋት አውርዱ። اللهم صل وسلم على سيدنا محمد صلى الله عليه وسلم። በትናንትናው ቪዲዮ ደግሞ እንግዲህ ብዙዎቻችሁ አስተያየት ሰጥታችሁኛል፣ ከልብ አመሰግናለሁ። ከጎኔ ስላላችሁ እጅግ አድርጌን አመሰግናለሁ። ወዳችኋለሁ። አላህ ያክብርልኝ፣ የእናንተንም ሀጃ ያውጣላችሁ። ከፈኪ ጋር ተያይዞ ደግሞ አንዳንድ ሰዎች ስድብ ሱስ ያለባችሁ ሰዎች አላችሁ። አውፍ ብያችኋለሁ። ወላሂ እኔ የተናገርኩት ነገር የለም። ታፈቅራታለህ ወይ ተባልኩኝ፣ አላፈቅራትም አልኩኝ። በቃ ሌላ ነገር ምንም። የአኬራ እህቴ ናት፣ ሙስሊም ናት። ሙስሊም እንደመሆኗ ብቻ እወዳታለሁ። ገብቷችኋል አይደል? ከዚህም በፊት ትመቸኝ ነበር፣ እወዳት ነበር። ነገር ግን ስራዋን ያን ያክል አልወደድኩላትም አሁን ላይ ያለችበት ሁኔታ እና አላፈቅራትም ብዬ ነው የተናገርኩት እንጂ እኔ ምንም የተናገርኩት ነገር የለም። የሰደባችሁኝም ከይር ብያለሁ፣ መርሃባ። ነገር ግን ርዕስ አይታችሁ የሆነ ነገር አይታችሁ የምትሳደቡ ሰዎች፣ ገና ቪዲዮን ሳትመለከቱ ብዙ የምትሉ ሰዎች አላችሁ። ምንም ማለት አልችልም። ነገር ግን የአኬራ እህቴ እስከሆነች ድረስ፣ ሙስሊም እስከሆነ ድረስ ያስተሳስረናል። ነገር ግን ታፈቅራታለህ? አላፈቅራትም። ሌላ ምንም ያልኩት ነገር የለም። አላፈቅርም ማለት ኃጢአት ነው እንደ ያን ያክል። ለማንኛውም ከይር። ከዛም አልፎ ደግሞ ስራ ሰራለሁ ብያችኋለሁ። የፈርኒቸር ስራ በስልክ ቁጥር አናግሩኝ። አልጋ፣ ቁም ሳጥን እንዲሁም ደግሞ መጅሊስ፣ የተለያዩ ነገራቶች ትዕዛዝ የምትፈልጉ ካላችሁ የደወላችሁልኝ ሰዎች አላችሁ፣ ከልብ አመሰግናለሁ ማለት ነው። እና አሁን በዚህ ስልክ መደወል ትችላላችሁ። አበርታቱኝ። ኢንሻአላህ ከጎኔ ስላላችሁ ከልብ አመሰግናለሁ። አላብዛባችሁ፣ ቀጥታ ወደ ቪዲዮ አለፍኩላችሁ።
ሁሌም የምወዳት አባባል የተሰጠንን ብናውቅ የጎደለን የለም፣ ሙሉነትን ብናገኘው የተሻለ ደስታን በውስጣችን ውስጥ እርካታ ልናገኝ የምንችለው በማመስገን ውስጥ ነው። አላህ የሰጠንን ኒዕማ ብንቆጥረው ቆጥረን አንጨርሰውም እንጂ ብንቆጥረው ኖሮ እጅግ በጣም በርካታ ነበር። ለምሳሌ እኔ አሁን አይነ ስውር በመሆኔ ላማረር እችላለሁ። ግን አይነ ስውርም ሆኖ ከአልጋ መንቀሳቀስ የማይችል፣ መራመድ የማይችል፣ ሰው የሚያጎርሰው ብዙ አይነት ውስጥ ሆነው ግን የአላህን ኒዕማ የሚያመሰግኑ፣ አላህ እዚህ ዱንያ ላይ አየር እንዲቀበሉ ያደረጋቸው ሰዎች አሉና አላህ የሰጠንን ነገር ሁሉ እስኪ እንቁጠረው። ሁሌም የምወዳት አባባል።
ሱብሃነላህ ያ ጀማ የሚገርም መልእክት ነው። ወላሂ የተሰጠንም ብናውቅ የጎደለን የለም። ሱብሃነላህ አላህ የሰጠን ኒዕማ እንቁጠረው አለ እና አይነ ስውር በመሆኔ አላማርም አልሐምዱሊላህ እያለ ነው። ሱብሃነላህ እኛስ አላህ በሰጠን ነገር ስንቶቻችን ነው እያመሰገን ያለ ነው? በዚህ ደረጃ አይነ ስውር ሆኖ ቤት ውስጥ የቀረ መሄድ የማይችል ብዙ ሰዎች አሉ ብሏል። አላሁ አክበር ሱብሃነላህ። እና ሁላችንም እንግዲህ በተሰጠን ነገር አመስጋኝ ልንሆን ይገባል። አላህ ይጨምርልን ዘንድ ማለት ነው። ሱብሃነላህ አልሐምዱሊላህ አላ ኒዕመተል ኢስላም። ኢንሻአላህ ወደ ሌላኛው ቪዲዮ አለፍኩላችሁ።
ዛሬ ሰው እናት አባቱን የሚያሰቃይ ዞር ብሎ የማያይ አላህ ይጠብቀን። ወላሂ ያ አላህ እንደው ቤት ውስጥ ስንት አይነት ምግብ እየበላ ስንት አይነት ነገር እያደረገ እናቱ ተጨንቃ የምትቀመጥ የምትበላው ያጣች፣ አባቱ የሚለብሰው ያጣ ስንት እናስነሳዋለ። አላህ እናት አባቱን የዘነጋ፣ እናት አባቱን የረሳ፣ ለእናት ለአባቱ መልካም ነገር ለመዋል የከበደው፣ ሌላ ቦታ ላይ ማሻ አላህ እከሌማ እንደሱ የሚሰጥ ማን አለ ይባላል። እናት አባቱ ግን ዞር ብሎ ማይ ስንትና ስንት ሰው አለ። አላህ ይጠብቀን። እንጂ አንተ ቤት ውስጥ ታርዳለህ፣ በጉን ፍየሉን ታርዳለህ፣ እነሱ ጋር ሀዲያ እንኳን ይዘህ መሄድ ይከብዳል። እኛ ይሄ ከባድ እኮ ነው እንዲህ ከባድ ነው። አንተም ንብረትህም ያባትህ ነው አሉ ነቢዩ ሰለላሁ ዐለይሂ ወሰለም። አንተም ንብረትህም ያባትህ ነው አሉ። እንዲህ እንዴት ነው እኛ እንደ ቀላል የምናየው?
ሱብሃነላህ ሱብሃነላህ። ሁላችንም አላህ ይጠብቀን። እኛም ንብረታችንም የአባታችን ነን። በዚህ ደረጃ እንግዲህ እኛ luxury ህይወት እየኖርን የፈለግነው መኪና የፈለግነው ነገር እየበላን እየጠጣን፣ ነገር ግን ቤተሰቦቻችን check የማናደርግ ምን ጎደላቸው፣ በምን ሁኔታ ውስጥ ነው ያሉት የሚለው ነገር ሰው ጋር ጥሩ መስለን እንታያለን። ቤተሰቦቻችን ጋር እብድ የሆኑ ሰዎች ብዙዎች አለን። አላህ ይጠብቀን ያ አላህ ሱብሃነላህ። በዚህ ጉዳይ ላይ ሀሳብ ስጡበት። ይሄ ሁላችንም ጋር ያለ ችግር ነው። አላህ ከዚህ ችግር አያላቅቀን ለማለት እወዳለሁ። እንደተጠቀምንበት ተስፋ አድርጋለሁ። ወደ ላይኛው ቪዲዮ አለፍኩላችሁ።
ተመልከቱ በዚህ እድሜያቸው። ሁላችሁም ቪዲዮን እስከ መጨረሻ copy link፣ share፣ repost እያደረጋችሁ ተከታተሉ። ዱዓ አድርጉላቸው አላህ ጉልበታቸውና እድሜያቸውን እንዲያቆይላቸው።
ማሻአላህ ማሻአላህ። በዚህ እድሜያቸው እንደዚህ አዛን እያደረጉ ነው፣ በሚያምር ድምጻቸው ማለት ነው። አላህ ይጨምርላቸው። አላህ እድሜና ጤና አፊያቸውን እንግዲህ ረዥም ያደርግላቸው ያላብሳቸው ለማለት እወዳለሁ። ሱብሃነላህ ስንቶቻችንን እዚህ ነገር ውስጥ የሌለን? ሁላችሁም ማሻአላህ በሉ። ሄራዋን ምን ገጠማት በጋራ እንመልከት። ሱብሃነላህ በጣም ነው ያሳዘነችኝ ወላሂ ቪዲዮን ስመለከት 50,000 ድርሃም ነው የተበላችው። ሱብሃነላህ እንዴት እንደሚያስፈራሯት ሙሉ መረጃውን እንመልከት። ሁላችሁም ልንጠነቅ ይገባል። በኋላ ላይ ሀሳብ
እኔ ያሳለፍኩት ስቃይ በቤታችሁ ይግባ። የኔን case የሸፋፈናችሁ ሰዎች በሙሉ በቤታችሁ ይግባ።
ከአንድም ሁለት ሱቅ የነበራት ልብስ፣ አባያ፣ ሂጃቦች፣ ድሪያ፣ ሺቲ፣ የተለያዩ skin care ኦች product ኦች ነበር የምትሸጠው። ለፍታ አዳሪ ነበረች። So በአንድ ቀን ይቺ ሴት መታ ልጅ ይዛ ሱቋ መታ ተዋወቀቻት። ጓደኛ ሆነቻት። በየቀኑ መምጣት ጀመረች። ስልክ ቁጥር ተቀያየሩ፣ ጓደኛ ሆኑ። ጭራሽ ቤት እየፈለግኩ ነው አንቺ ቤት ልኑር አለቻት። መጣች እሷ ቤት አንድ ቤት መኖር ጀመሩ። ከዛ እንጀራ እንጀምር አለቻት። እንጀራ ከኢትዮጵያ ማስመጣት ነው አደለ? የጤፍ እንጀራ
እዚህ መጋገር፣ እዚህ ጋግሮ
እዚህ መጋገር፣ ጤፉ ከኢትዮጵያ መጥተው የጤፍ እንጀራ እዚህ መጋገር ግን ማለት ነው። ለመጀመሪያ ጊዜ ሱቅሽ ስትመጣ ልጅ ይዛ ነበር። የማዳም ልጅ ነው ወይስ የራሷ ልጅ?
የራሷ ልጅ፣ ህፃን ልጅ።
Okay። እና ከነ ልጇ ነው አንቺ ቤት መታ መኖር የጀመረችው የዛኔ ኢጃዛ ከነ ልጇ እና ከነ ባሏ።
እኔ ነኝ የሄድኩት እሷ ቤት።
Okay። እሷ ቤት room ተከራየሽ አንቺ ቤትሽን ለቀሽ።
አዎ።
Okay። እና ከዛም በኋላ 50,000 ድርሃም ለአመታት ልብስ ሽጣ ምን ብላ ያጠራቀመችው cash ንጹህ 50,000 ድርሃም አንስታ ረዋንዬ ስጥት ለልጅቷ እንጀራውን ሊጀምሩ። ከዛ እንጀራ የለ አምባሻ የለ ወፍ የለም። 50,000 ድርሃም ቀለጠ የአመታት ልፋቷ። ከዛም አልፎ እንዳትከሳቸው ሌላ ምንድን ነው ያደረጉብሽ? እንዳትከሻቸው ሽንት ቤት ውስጥ ገላሽን ስታጠቢ ራቁትሽን ቀረጹሽ። አዎ ቀርጸው ቪዲዮ ባል ረዋን እነሱ ቤት ሄዳ room ቤትሽን ልቀቂና እኔ ጋ ብላት እሺ ብላ ረዋን አምናት እሷ ቤት ሄዳ room ተከራየች። ባል ሚስት ልጅ ናቸው። ለእሷ ደግሞ room ነው ያከራዩት። እዛ room ኡ ስትኖር እንግዲህ ከሀበሻ ጋር አንድ ቤት sharing ስትኖሩ ሽንት ቤት፣ ማር ቤት sharing ነው። ስለዚህ 50,000 ድርሃሙን እንዳትጠይቅ ብለው guys፣ 50,000 ድርሃም ማለት በኢትዮጵያ ስንት እንደሆነ ታውቃላችሁ? ልንገራችሁ። በኢትዮጵያ የዱባይ 50,000 ድርሃም ማለት 2 ሚሊዮን ሊገባ ትንሽ ነው የቀረው። 1.9፣ 1.9፣ ትክክል ነኝ?
1.9 በኢትዮጵያ ማለት ነው። ወስደው እሱን ገንዘብ እንዳይጠይቋት ብለው እንዳትጠይቅ ብለው privacy ዋን ሽንት ቤት ስትጠቀም ቀረጹና በዛ ማስፈራራት ጀመሩ። በዛ ማስፈራራት ብሩን እንዳትጠይቅ ማለት ነው። እሷ ግን በህግ ሄደችበት ጉዳዩን ሁለቱንም የቀረጿትም እንደቀረጿትም ገንዘቡንም። ግን ይኸው የህግ ጉዳይ ህግ የያዘው ነገር ብዙ ነው እና ይኸው 2 ዓመት ሙሉ process ላይ ነው፣ process ላይ ነው። አሁን ግን መጨረሻ ላይ ልጅቷ በተገኘችበት ትያዝ የሚል ወረቀት ረዋን ተሰጥቷታል። ግን ልጅቷ ተደብቃ እየኖረች ነው። አባያ ለብሳ መነጽር አድርጋ ነው ከቤት የምትወጣው። ቀን ቀን ከቤት አትወጣም፣ ሌሊት ብቻ ነው ከቤት የምትወጣው። እና አሁን እሷ ላይ ይዝቱባታል። አሲድ እንደፋብሻለን፣ እንገልሻለን እያሉ ባልና ሚስት ይዝቱባታል። ልትገኝ ደግሞ አልቻለችም። ተደብቃ ነው የምትኖረው። ግን ለሀቅ ያላችሁ ኢትዮጵያኖች ካላችሁ ጠቁሙባት ልጅቷን ያለችበትን ተደብቃ የምትኖርበትን ቦታ።
ወኢና ኢለይሂ ራጂዑን። ሱብሃነላህ በጣም ነው የምታሳዝነው እህታችን። እንግዲህ እኔ ቤት የገባው ሀዘን ስቃይ እናንተ ቤት ይግባ እያለች ስትራገም ነበረ። እንግዲህ የተበዳይ ዱዓ ጠብ አይልም። ነገር ግን እንደዚህ አይነት ሰዎች የምናደርግ መረጃውን በሙሉ ሰምታችኋል። ሱብሃነላህ ቪዲዮ ቀርጿት የገዛ ቤታቸው ሂዳ ቪዲዮ ቀርጸው በዛ ቪዲዮ እያስፈራሯት ራቁቷን ስትታጠብ ሸዋር ማለት ነው። እና እንዲሁም ደግሞ ማስፈራሪያ እየደረሱባት አሲድ እንደፋብሻለን እያሏት በጓደኞቿን በተለያዩ ሰዎች እያስፈራሯት ነው እንትን የምትለው ማለት ነው። በጣም ነው የምታሳዝነው። ሁላችንም ርብርብ ልናደርግ ይገባል። ከዛም አልፎ ደግሞ ወንጀለኛዋን ልናጋልጣት ይገባል። እንግዲህ ተጠራርዛ ተሸፋፍና እንደምትወጣ ነው እየተነገረ ያለው ማለት ነው። ተሰውራለች። ስለዚህ በአቅራቢያ ያለን ሰዎች እንግዲህ ዱባይ ይመስለኛል ቶሎ መፍትሄ ልናበጅላት እንዲሁም ደግሞ ለሕግ ማቅረብ ይኖርብናል። ምክንያቱም የእስር ማዘዣ ተሰጥታለች ማለት ነው ለረዋን። ወላሂ ማታ ቪዲዮን ስመለከት በጣም ነው ያሳዘነኝ። ስለዚህ እንግዲህ የምናምነው ሰዎች እገሌ ጥሩ ነው እገሌ መጥፎ ነው ማለት አንችልም በአሁን ሰዓት ላይ ማለት ነው። ማን መጥፎ ማን ጥሩ እንደሆነ አይታወቅም። አላህ እንግዲህ ከይሩን ያጋጥመን ነው የሚባለው። አላህ እንደዚህ አይነት መጥፎ ሰዎችን ከጎናችን ከፊታችን ያርቅልን ለማለት እወዳለሁ። ሁላችንም ጥንቃቄ ልናደርግ ይገባል። እንደዚህ አይነት የምትሰሩ ሰዎች፣ በሰዎች ላይ መጥፎ የምታስቡ ሰዎች ወላሂ መጨረሻችን አያምርም። የዛሬ ዱንያ ቤታችን ልታምር ትችላለች፣ ያውም ደግሞ አታምርም። በጭንቅ በሀሳብ ልክ እንደዚህ ተሽሎክልካ ነው የምትወጣው፣ ተሽሎክልካ ነው የምትገባው። ከዛም አልፎ ደግሞ ህይወቷ በሙሉ ጭንቅ ነው፣ እንቅልፍ የለም። ሰዎችን የምንበድል ሰዎች፣ ሰዎች ላይ ክፋት የምናስብ ሰዎች በዱንያም በአኼራም ምንም የሚጠቅመን ነገር የለም፣ ስቃይ ነው ይዞብን የሚመጣው ማለት ነው። ስለዚህ ለሰዎች በቻልን አቅም መልካም እንሁን ለማለት እወዳለሁ። ኢንሻአላህ አላህ ይርዳሽ። በተረፈ ከጎኗ ልንቆም አይዞሽ ልንላት ይገባል። በቅርቡ ወንጀለኛዋ ደግሞ ይፋ እንደምትወጣ ተስፋ እናደርጋለን። ወደ ሌላኛው ቪዲዮ አለፍኩላችሁ።
ከመሞቷ በላይ አሟሟቷ የአካባቢውን ሕዝብ አስደንግጧል። ትግራይ ውስጥ የተደረገ አንድ ግድያ ነው። በሰሜን ምዕራብ እንደ አባጉና ከተማ ነዋሪ ነች። ታዲያ ታህሳስ 5 ነበር አካባቢዋ ከሚገኝ የምትሰራበት ዱቄት ፋብሪካ ወጥታ እብስ ብላ ዳናዋ የጠፋው። ታዲያ ሁሉም ወዳጅ ዘመዶቿ ተጨንቀው ቢፈልጓትም ለ4 ቀናት በሙሉ ሊያገኟት አልቻሉም። ይህች የእንስት ወጣት አልማዝ ፀሐዬ ትባላለች። በስተመጨረሻ የተገኘችበት አካባቢ ከቤተ ክርስቲያን ጀርባ ያለ ወንዝ አካባቢ ነበር። ታዲያ ስትገኝ አንድ እግሯ በአውሬ በላይ ወይም የሆነ ነገር ይደርስበት የሚታወቅ ነገር አልነበረም። ከሞቷ ይልቅ አሟሟቷ ለአካባቢው ሕዝብ ዘግናኝ ነበረ። አስክሬኗም ከተገኘ በኋላ 400 ኪሎ ሜትር ርቀት ላይ የሚገኘው ዋና ከተማ መቀሌ አይደር ሪፈራል ሆስፒታል ተጉዞ ምርመራ ከተደረገለት በኋላ ትናንትና ስርዓተ ቀብሯ ተፈጽሟል። ለወዳጅ ዘመዶቿ መጽናናት እንመኛለን። ነገር ግን ሁሌም የእንስቶች መታገት፣ መገደል እንዲሁም መደፈር ብዙ ጊዜ መፍትሄ የሌለው እርምጃ የሆነ እንደ ባህላዊ ጨዋታም እየቆጠርነው እንገኛለን። መፍትሄ ካላገኘ ዛሬም ሪፖርት ነው፣ ነገም ዘገባ ነው፣ ከነገ ወዲያም እንደዛው ይቀጥላል። ይህ ለምን ሆነ እንጃ። የፍትህ ስርዓቱ ይስተካከል እንላለን። አሁንም ግን ገዳዮቹ አልተገኙም። ሲገኙም ትክክለኛ ፍርድ አይሰጣቸውም። ችግር ነው። አሁንም የእንስት አልማዝ ፀሐዬ ገዳዮች አልተገኙም። ነገር ግን ቢገኙም ምን አይነት መፍትሄ ያገኙ ይሆን እንጃ። ብቻ ለሀገራችን ሰላም ያምጣልን። ይህ የሚኖር ህይወት ነው። ሰላም።
ጀማ ሱብሃነላህ ከትግራይ የተሰማው እንግዲህ አስደንጋጭ መረጃዎች አሉ። በየቦታው እንደዚህ ነገራቶች ተበራክተዋል። እህቶቻችን ይታገታሉ፣ እህቶቻችን ይደፈራሉ፣ እህቶቻችን ይገደላሉ። ነገር ግን ዘላቂ መፍትሄ እስካሁን ድረስ የለም። በዚህ ደረጃ እንግዲህ አንድ እግሯ እስካይኖር ድረስ ነው ሬሷ የተገኘው ማለት ነው። የት እንደገባም አይታወቅም። ሱብሃነላህ ጠፋች ተባለ፣ ሞታ ተገኘች። ጠፋች ተባለ፣ እንግዲህ ታግታ ተገኘች፣ ጠፋች ተባለ፣ ገንዘብ እየተጠየቀባት ነው። ብዙ ብዙ ነገር እየተመለከትን ነው፣ በተለይ በኢትዮጵያ ማለት ነው። ሱብሃነላህ፣ ለሴት የማይራራ ልብ ነው አሁን ላይ ያለን፣ ለህፃናት የማይራራ ልብ ነው ያለን። በዚህ ደረጃ እየደፈር፣ በዚህ ደረጃ ብዙ ስቃይ እያደረስን፣ ነገር ግን እስር ቤት ገብተን እንቀለባለን። ነገር ግን ብዙ ብዙ ነገር ማለት ነው። ይሄ ነገር ሀገራችን ላይ ህጎች ካልተሻሻሉ ምንም ዘላቂ መፍትሄ ሊመጣ አይችልም። የማያዳግም እርምጃ በባለፈው ትግራይ ላይ የሆነ ሴትን ገሎ የመጀመሪያው ተጠርጣሪ የሞት ፍርድ ተፈርዶበታል። እንደዚህ አይነት ነገር ሊቀጥል ይገባል። በህዝብ ተወካዮች ምክር ቤትም ጸድቆ እንግዲህ ተግባራዊ ሊሆን ይገባል ብዬ አምናለሁ። ምክንያቱም እንደዚህ አይነት ነገር ካልቆመ እህቶቻችን ከመሞት፣ እህቶቻችን ከመታገትና ከመደፈር ወደኋላ አይሉም ማለት ነው። በዚህ ሁኔታ አላህ ይጠብቃቸው። በጣም ነው የሚያሳዝነው። እንደዚህ አይነት ነገራቶች እየተበራከቱ ነው። ይህን ደግሞ በጋራ ልንቃወም ይገባል ብዬ አምናለሁ። ለቤተሰቦች መጽናናት እመኛለሁ። ወደ ሌላኛው ቪዲዮ አለፍኩላችሁ።
በዚህ ሰዓት ላይ እጅግ በጣም ያልተጠበቀ መረጃ ከትግራይ ክልል ተሰምቷል። ከዚህ በፊት በአብዛኛው ቦታዎች ላይ ተሰምቶ በማይታወቅ ሁኔታ ሂጃብ ለብሶ መማር በትምህርት ቤቶች ውስጥ መከልከሉ ነው የተሰማው። ሙሉ መረጃውን የምነግራችሁ ይሆናል። እዚህ ጋር ከላይ ያለችውን የ share ምልክቷን ነክታችሁ profile ውስጥ ገብታችሁ የቻላችሁን ያህል ጊዜ copy link እና share አድርጉልኝ። ቻናል የሻዶ ባነው ስለሆነ። ታዲያ በዚህ ሰዓት ላይ ሀሩን ሚዲያ ይዞት በወጣው መረጃ መሰረትም እንደ ተማሪዎቹ ገለጻም ከላይ የመጣ መመሪያ ነው በሚል ሂጃባችሁን አውጥታችሁ ተማሩ አሊያም ደግሞ ትምህርት ቤት መግባት አትችሉም ተብለናል ያሉም ሲሆን በዚህ ምክንያት በርካታ ተማሪዎች ከትምህርት ገበታ ውጪ መሆናቸው ተሰምቷል። ታዲያ ሌሎች ደግሞ ጥቂት ተማሪዎች ብቻም ትምህርት ቤት ሲገቡ ሂጃባቸውን አውልቀው በመግባት ተምረው ከትምህርት ቤቱ ሲወጡ ደግሞ ሂጃባቸውን በመልበስ እየተማሩ እንደሆነም መነገሩም ተሰምቷል። ከትምህርት ቤት ገበታቸው የተፈናቀሉ ተማሪዎች ከሳምንት በላይ ማስቆጠራቸውን ገልጸው በዚህ ምክንያት የ mid ፈተና አምልጦናል ሲሉም የተናገሩ ሲሆን ይህንኑ ጉዳይ በተመለከተ ሀሩን ሚዲያ ከአክሱም ከተማ መጅሊስ የጠየቀን ሲሆን ችግሩ መኖሩን እውነት መሆኑን ገልጸው የወረዳው መጅሊስ ከከተማ እስከ ክልል ላሉ የትምህርት ቢሮዎችና የጸጥታ ቢሮዎች ጉዳዩን ማመልከቱንም ገልጸው ይሁንናም እስካሁን መፍትሄ አላገኘንም ያሉም ሲሆን እየተደረገ ያለውን ሃይማኖታዊ በደልና የለየለት ጭቆና ሲሉም የከተማ መጅሊስ ዋና ጸሐፊ ገልጸዋል። ይሁንና እስካሁን መፍትሄ አላገኘንም ያሉት እየተደረገ ያለው ሃይማኖታዊ በደል የለየለት ጭቆና ነው ሲሉም የከተማ መጅሊስ ዋና ጸሐፊ ገልጸዋል። የትግራይ ክልል እስልምና ጉዳዮች ከፍተኛው ምክር ቤት በበኩሉም ሂጃብ አትልበሱ የሚል ህገ መንግስት የለም ያለ ሲሆን መፍትሄ ለማምጣት ከሚመለከታቸው አካላት ጋር እየሰራ ነው ሲልም ተናግሯል። ወቅታዊ አክሱም ከተማ በሁለት ሁለተኛ ደረጃ፣ በአንድ መሰናዶ እንዲሁም ደግሞ በበርካታ አንደኛ ደረጃ ትምህርት ቤቶች ሂጃብ እንዳይለብሱ መከልከሉም ተገልጿል። ወቅታዊና አዳዲስ መረጃዎችን ለማግኘት እዚህ ጋር ያለችውን የ plus ምልክቷን ተጫኗት።
እንግዲህ መረጃውን ተመልክታችኋል። በጣም ነው የሚያሳዝነው፣ በጣም የሚያሳፍረው። ተማሪዎች፣ ሙስሊም ተማሪዎቻችን እህቶቻችን እንዳይማሩ እየተደረገ ነው። ቤት በሁሉም አቅጣጫ ማለት ነው። በተለይ አብዛኛ ጊዜ በደቡብ ክልል ነበረ። እንዲሁም ደግሞ አዲስ አበባ ላይ ብዙ ሲጨቆኑ ነበር። በተለይ አይነ ስውራን ተማሪዎች ራሱ ባለፈው የሼክ ፋጢማ ትምህርት ቤት አሁን ላይ መፍትሄ ተበጅቶለት እየተማሩ ነው የሚገኙት። ሶላት አሰግዱም እየተባለ even ትላልቅ ተቋማት የት ኤርፖርት ውስጥ ጭምር ሰራተኞች ሶላት አይሰግዱም። ከሚገርማቸው በጣም ነው የሚያሳዝነው። ወላሂ ወዴት እየሄድ እንደሆነ አናውቅም። በዚህ ደረጃ ደግሞ ግማሾቹ ሂጃባቸውን አውልቆ ግማሾቹ ደግሞ ከትምህርት ገበታቸው እንደተፈናቀሉ ነው እየተገለጸ ያለው ማለት ነው። ሱብሃነላህ፣ እስከ መቼ ነው ይሄን ነገር የሚቀጥለው? በጣም ነው የሚያሳዝነው። እኔ እንጃ ብቻ የሚመለከተው አካል ይሄን ነገር በአፋጣኝ ምላሽ ሊሰጥ ይገባል። በነገራችን ላይ እስላም ጠሎች ሰዎች ናቸው እንደዚህ አይነት ነገራቶች እያደረጉ ያሉት፣ ትናንሽ ስልጣን ያላቸው ሰዎች፣ የበላይ አካል ይሄን ነገር የሚያውቅ ነገር የለም። ስለዚህ እንግዲህ ቪዲዮን share share በማድረግ ለብዙዎች ተደራሽ አድርገን ሙስሊም ተማሪዎች እህቶቻችን ሂጃባቸውን ለብሰው እንዲማሩ፣ ወደ ትምህርት ገበታቸው እንዲመለሱ ልናደርግ ይገባል። ሙስሊም እኩልነት ይባላል። በጣም ነው የሚያናደኝ ወላሂ፣ በጣም ነው የሚሰማኝ እንደዚህ አይነት ነገራቶች ግን እስከ መቼ ነው የሚለው የሁሌም ጥያቄ ነው። ብቻ አላህ ይርዳቸው። አላህ ሁላችንም አጥፊዎችን ያጥፋቸው ለማለት እወዳለሁ። ኢንሻአላህ የዛሬ ቪዲዮአችን ይህን ይመስል ነበር። አብራችሁ ስለቆያችሁ ከልብ አመሰግናለሁ። ሰላም አለይኩም ወራህመቱላሂ ወበረካቱ። መልካም